አንዴ ከመጀመራችን በፊት እዚህ ቪዲዮ ላይ ምንም አይነት spoiler የለም፣ show ውን አላበላሹባችሁም። So ይህን ቪዲዮ አይታችሁ show ውን ለማየት የሆነ ጥርጥር ውስጥ ምናምን ከሆናችሁ መወሰን ትችላላችሁ ማለት ነው። አሁን ወደ ቪዲዮ። የ super hero ፊልሞች በብዙ ሰዎች ዘንድ ይወደዳሉ አይደል? Avengers Endgame፣ Infinity War፣ Iron Man፣ Guardian of the Galaxy እናም ሌሎች። ግን አንድ ችግር አለ። የ super hero ፊልሞች አይመቹኝም። አውቃለሁ አውቃለሁ። ይህም ቪዲዮ dislike ከማድረጋችሁ በፊት እና comment ላይ ከመስደባችሁ በፊት ለምን እንደማይመቸኝ ልንገራችሁ። ምክንያቱም ታሪካቸው ተመሳሳይ ነው። እንዴ እንዴት የሱፐርማን እና የስፓይደርማን ታሪክ እኮ ይለያያል ልትሉ ትችላላችሁ። ዝም በል ዝም በል፣ እያየሁ ነው። ዝም በል አዳምጡኝና ዜጋ ብዙ ጊዜ የ super hero ፊልሞች ጥልቀት ያለው ታሪክ የላቸውም። ለምሳሌ ሱፐርማንን እንየው። ለምንድን ነው ሰዎችን የሚያተርፈው? Just የሆነ አላ ከተማውን ለመጠበቅ። ስፓይደርማንም እንደዛው የሆነ ደግ ሰው ስለሆነ ነው። ምንድን ነው የራሳቸውን ሕይወት አደጋ ላይ ጥለው የሰውን ልጅ እንዲያተርፉ የሚያደርጋቸው ነገር? እውነቱን ለመናገር አላቅም። ለዛ hero ዎች እየተሯሯጡ ሰው ሲያድኑ ማየት በጣም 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 ደባሪ ነው። እንደኔ አስተሳሰብ ማለት ነው። እዚህ ጋር እንዳትገሉኝ። አዎ አውቃለሁ። እነዛን action scene ኦች ማየት፣ ደመና ውስጥ ምናምን ሲፋየቱ፣ ፎቆች እያፈራረሱ ማየት fun ነው። እኔም እውነቱን ለመናገር ለዛ ነው ማየው። ግን የሚገርም action scene ያለ ትልቅ ጥልቅ story ደባሪ ነው። ለዛ ነው The Boys ን ለመጀመሪያ ጊዜ ሳየው የወደድኩት። ትንሽ ቆይተን እናወራበታለን። በተጨማሪም አሁን በምንኖርበት ዓለም፣ አሁን ባለው society አንድ ሰው super power ቢያገኝ እንደ ፊልሞቹ እየተሯሯጠ ማስክ አድርጎ ሰው የሚያድን ይመስላችኋል? አይመስለኝም። እንደውም power አገኘው፣ እንዴት ወደ ብር ቀይረዋለሁ፣ እንዴት famous ሆንበታለሁ፣ እንዴት ሀብታም ሆንበታለሁ እንጂ ፊልም ላይ እንደምናያቸው hero ዎች አይሆንም። ይህን ያህልማ ስለ super hero ዎች ካወራን ይበቃል። አሁን ወደ The Boys እንሂድ። The Boys እንደ ሌሎቹ እንደነ Marvel እንደነ DC ከ comic book ነው የጀመረው። እናም ለዚህ ቪዲዮ ትንሽ comic ኡን አንብቤው ነበር እና በጣም ነው የሚያስጠላው። ለአሁኑ comic ኡን እንተውና ስለ The Boys እናውራ። The Boys የሚያተኩረው በእኛ ዓለም super hero ዎች ቢኖሩ እንዴት ይሆናል የሚለውን ነው። እናም show ውን ያያውቀዋል። Just ታሪኩን በአጭሩ ሳስረዳችሁ The Boys super hero ዎች እንደ celebrity የሚታዩበት ዓለም ሲሆን Vought International በሚባል የ super hero አምራች ስር፣ አዎ ሰምታችሁኛል፣ አምራች። ምክንያቱም super hero ዎች ተወልዶበት ወይም ደግሞ ከሌላ ፕላኔት መጥቶ አይደለም power ኣቸውን ያገኙት። Power ኣቸውን Compound V በሚባል መርፌ ነው ያገኙት ማለት ነው። ለማንኛውም ይህንን ሁሉ ነገር የሚሞላው Vought International ነው ማለት ነው። በስሩም The Seven የሚባል የ super hero ጥርቅም ሲኖር The Seven ን ባጭሩ ሳስረዳችሁ The Seven ን መቀላቀል ማለት የሆነ ዓለም ዋንጫ ላይ እንደመጫወት ነው። ማለትም የከተማ hero፣ የቀበሌ hero፣ በቃ ገብቷችኋል አይደል? So ሁሉም power ያለው ሰው The Seven ውስጥ ለመግባት ነው የሚለፋው የሚጥረው ማለት ነው። ምክንያቱም እነሱ የሚያስቡት እነዚህን ደግ super hero ዎች ተቀላቅዬ ሰው ማትረፍ ነው የምፈልገው ምናምን ነው። ግን The Seven እንደሚባልለት አይደለም። The Seven ውስጥ ያሉ hero ዎች ገዳይ፣ drug ሱሰኞች፣ ለሰው የማይጨንቁ፣ በቃ ባጭሩ መጥፎ ሰዎች ናቸው። እና እነዚህን በሙሉ የሚመራው ማን ነው? ሆምላንደር። ስለሱ ትንሽ ቆይተን እናወራለን። አሁን እስኪ ከ Vought እንወጣና እነዚህ እንተዋወቃቸው። The Boys። The Boys የሚባሉት ስለ Vought እና ስለ hero ዎቹ እውነቱን አውቀው የ Vought ን እቅድ ማስቆምና ትልቁ ዓላማቸውን መገደል የማይችለውን ሆምላንደር መግደል ነው። ሁሉም የየራሳቸው ጥልቅ የሆነ ምክንያት ያላቸው ሲሆን show ላይ በሰፊው ያሳዩናል። ግን እነዚህን ሰዎች ለየትና በጣም special አሪፍ የሚያደርጋቸው ነገር ምንም super power የላቸውም። Just normal person ናቸው። ለዛ ከዚህም ከዛም ብለው ብልጥ ሆኖ የሚያደርጉትን ነገር እንከታተላለን ማለት ነው። ሌሎች የ super hero character ኦችን ብናይ እውነቱን ለመናገር በጣም ደባሪና ተመሳሳይ ናቸው። The Boys ጋር ስንመጣ ግን ሁሉም ጥልቅና ውስብስብ ባህሪ ያላቸው ናቸው። ከነዛም መካከል ሆምላንደር አንዱ ነው። The Boys ላይ ካሉ ውስብስብ character ኦች መካከል ሆምላንደር አንዱ ነው። ምክንያቱም እኔ ገና show ውን እየጀመርኩት እያለ በቃ ሆምላንደር የሆነ ጨካኝ መጥፎ ሰው ነው ብዬ ነበር ማስበው። እናም ነው፣ መጥፎ ሰው ነው። ግን ለምን እንደዚህ እንደሆነ፣ ለምን የሰው ፍቅር እንደሚፈልግ፣ ምን ያህል ብቸኛ እንደሆነ ማየት በቀጠልን ቁጥር ስለ ሆምላንደር እንረዳለን። ግን ስለ እሱ በሰፊው ከማውራታችን በፊት እስኪ ስለ power ኦቹ እናውራ። ሆምላንደር ሙሉ ነገር ማለት ይቻላል እንደ ሱፐርማን ነው። Laser eye፣ ጥንካሬ፣ ኤክስሬ እይታ፣ መብረር። ቅድም እንደነገርኳችሁ ሆምላንደር በ Vought International ስር ነው የሚሰራው። ግን እንደ ሌሎቹ hero ዎች ተቀጥሮ ወይም ደግሞ Vought ፈልጎት አይደለም፣ በፍቃደኝነት ነው የሚሰራው። አዎ ሰምታችሁኛል፣ በፍቃደኝነት። እንደ ሌሎች ሰዎች ሰዓቱን ጠብቆ ስራ ይገባል። አለቃ አለው። አለቃው ያለውን ሰምቶ አድርግ የተባለውን ያደርጋል። እንዴት ግን?
እንዴት እንደዚህ አይነት ችሎታ ያለው ሰው እንደ ተቀጣሪ ይሰራል ልትሉ ትችላላችሁ። እናም ትክክል ናችሁ። አዎ፣ ሆምላንደር ይህንን ድርጅት አፍርሶ ራሱን ከላይ አድርጎ ዓለምን ልምራ ቢል የሚያስቀመው የለም። ግን ሆምላንደር አይፈልግም። ምክንያቱም ከልጅነቱ ጀምሮ family አልነበረውም፣ የሚወደው ሰው አልነበረም። ላብራቶሪ ውስጥ ለሱ በማይጨነቁለት ሳይንቲስቶች ተከቦ ነው የኖረው። So ካደገ በኋላ የሰውን attention ይፈልጋል፣ ሰዎች እንዲወዱት ይፈልጋል፣ እንዲጨነቁለት ይፈልጋል። ለዛ ነው ሆምላንደር እንደ normal ሰው የሚኖረው። ይህም አለ አይደል የሆነ እንድትጨነቁለትና ያን ያህል እኮ መጥፎ ሰው አይደለም እንድትሉ ያደርጋል። ግን እዚህ ጋር ሆምላንደር ጥሩ ሰው ነው እያልኩኝ አይደለም። Even በህይወት ካየኋቸው አስፈሪ villain ኦች መካከል ሆምላንደር አንዱ ነው። ግን ትንሽ እንድትረዱትና ምክንያቱ እኮ አለው እንድትሉ ያደርጋል ለማለት ነው። እስካሁን ይህ ቪዲዮ ከተመቻችሁ
አሁን like ያያችሁ like።
እስኪ አሁን ደግሞ ወደ ጥሩ ሰዎቹ እንሂድ። The Boys። The Boys ለየት ከሚያደርጋቸው ነገሮች መካከል አንዱ ምንም super power የላቸውም። Just normal ሰዎች ናቸው። So እቅዳቸውን ለማሳካትና የማይገደለውን ሆምላንደር ለመግደል በጣም ብልጥና ጥንቃቄ ያስፈልጋቸዋል ማለት ነው። So እነዚህ The Boys የሚባሉት ማን ናቸው ልትሉ ትችላላችሁ። እነዚህም ቡቸር፣ ሂዊ፣ ማደርስ ሚልክ እና ፍሬንቺ ናቸው ማለት ነው። ግን ያው ከዚህ በኋላ ሌሎች character ኦች ይገባሉ፣ ግን አላበላሹባችሁ። ሁሉም ደግሞ ለሚያደርጉት ነገር ጥልቅና የራሳቸው ምክንያት ያላቸው ሲሆን ይህንን እራሳችሁ ሄዳችሁ መመልከት ያለባችሁ ነገር ነው፣ spoil ከማድረግባችሁ ማለት ነው። ግን ይሄ ሁሉ ነገር የጀመረው ኤትሬን የህዊን ፍቅረኛ በስህተት ሲገላት ነው። ሂዊም ኤትሬን ምንም ስላልመሰለውና ይቅርታ ስላልጠየቀ ከቡቸር ጋር ለመሆን ለበቀል ይነሳሉ ማለት ነው። ግን ስታስቡበት ምን ያደርጋሉ? Just ተራ ሰው አይደሉ? እኔም እንደዛ ነበር ያሰብኩት። አይምሯቸውንና ብልጠታቸውን ተጠቅሞ የሚያደርጉትን ነገር ማየት በጣም fun ና ምንም ሳይሰለቻችሁ እንድታዩት ነው የሚያደርጋችሁ። ከዛም በተጨማሪ ያሳለፉትን ህይወት፣ ያለፉበትን ችግር፣ የሚያደርጉትን ነገር ለምን እንደሚያደርጉ ግልጽና ውስብስብ በሆነ መንገድ ያሳዩናል። ቅድም እንደነገርኳችሁ ከላይ ሆኖ ይህንን ሁሉ ነገር የሚመራው ቮት ነው። በስራቸው ያሉትንም The Seven የሚቆጣጠሩት ማለት ነው። አዎ፣ ሆምላንደርንም ጨምሮ። የ super hero ዎቹን ፊት በመጠቀም ከፊልሞች፣ ማስታወቂያዎች ተነስቶ super hero ዎችን እስከ መሸጥ ድረስ የሚያደርጉት እነሱ ናቸው። ቮትን አንዴ እንፍተውና እስኪ ስለ hero ዎቹ እናውራ። ከ hero ዎቹ መካከል ስታርላይት አንዷ ናት። ስለ እሷ በሰፊው ከማውራታችን በፊት እስኪ ስለ power ዋ እናውራ። ችሎታዋ ኤሌክትሪክ መቆጣጠር ሲሆን ጥንካሬም አላት መሰለኝ። እንደዛም የሚባል ችሎታ አይደለም ያላት፣ ግን እንደዛም ሆኖ The Seven ተቀላቅላለች። ስታርላይት ከልጅነቷ ጀምሮ እናቷ እንደ ቀበጥ ያሳደገቻት ሲሆን ግን ስታርላይት የሆነ ደግ ነገር ናት። ለዛ The Seven ን ከተቀላቀለች በኋላ መላመድ ከብዷት ነበር። ስለ hero ዎቹ ማውራት ከጀመረን አይቀር ይሄ ዲፕ ነው። The Deep ለእኔም ሆነ ለሌሎች The Boys fan ኦች በጣም ተወዳጅና አስቂኝ character ነው። Power ኡ በቃ አኳማን በሉት፣ የውሃ ውስጥ እንስሳቶችን ምናምን መቆጣጠር ይችላል። መቆጣጠር ስላችሁ ደግሞ ዩቱብ ላይ መናገር የማልችለው መቆጣጠር መቆጣጠር ማለት ነው። ሌላኛዋ ኩዊን ሜቭ ናት። ስታርላይት The Seven ን ከመቀላቀሏ በፊት ብቸኛዋ ሴት ነበረች። Power ዋም ጠንካራ ናት። ደግሞ ከሆምላንደር ጋር በጣም ትልቅ beef አላቸው። በተለይ የሆነ ነገር ካደረገ በኋላ አልነግራችሁም፣ ሄዳችሁ ዩት። ኤትሬን ፈጣኑ ነው የሂዊን ፍቅረኛ የገደለው ማለት ነው። ብላክ ነዋ power ኡን እውነቱን ለመናገር እኔ ራሱ አላቅም፣ ግን በጣም interesting character ነው። ለምን ፊቱን እንደማያሳይ፣ ለምን እንደማያወራ በደንብ እንረዳለን። ትራንስሉሰንት ራሱን እንዳይታይ ማድረግ ይችላል። በብዙዎቹም ተወዳጅ ነው። Show ውን ማየት ከፈለጋችሁ ቅድም መናገር የነበረብኝ ያልተናገርኩት ነገር አለ። የሆነ disturbing የሆነ ነገር ማየት የማትፈልጉ ሰዎች ካላችሁ እና sexual ነገር ማየት የማይመቻችሁ ሰዎች በፍጹም እንዳታዩት። ምክንያቱም እዚህ show ላይ እኔ በትክክል ደንግጬ pause አድርጌ የምተነፍስበት ጊዜ ሁላ ነበር። ያው just ለማስጠንቀቅ ያክል ነው። ከዛም አልፎ በጣም አሪፍ show ነው፣ ብታዩት በጣም recommend አደርገዋለሁ። እስካሁን ካየኋቸው ምርጥ show ዎች መካከል The Boys አንዱ ነው። ያው መጨረሻውን ካላበላሹት ማለት ነው። በተጨማሪ visual effect ኦቹ፣ cinematography ው፣ ከዛም አልፎ እውነት ነው እንዲህ ብዬ የምጠራጠርበት የሚገርም CGI ያለው show ነው። እናም እንደዚህ አይነት ቪዲዮ የሚመቻችሁ ከሆነ comment ላይ ንገሩኝ። ምክንያቱም አዳዲስ ነገር እየሞካከርኩኝ ስለሆነ እና ቪዲዮን ስላያችሁት አመሰግናለሁ። Subscribe ማድረግ እንዳትረሱ። ምክንያቱም ይህ ቪዲዮ አሪፍ ካደረገ እንደዚህ አይነት ቪዲዮ መስራት ስለማይቀር በጣም ወዳችኋለሁ። Peace.